እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። ተቋማት ለሚሰጡት አገልግሎት ለሚከፈል ገንዘብ ደረሰኝ የመቁረጥ ግዴታ እንዳለባቸው በጎንደር ከተማ በሆቴል ዘርፍ የተሰማሩ ነጋዴዎች ተናገሩ። በከተማ አስተዳደሩ ደረሰኝ በማይቆርጡ ተቋማት ላይ እርምጃ የተወሰደ መሆኑን የከተማ አስተዳደሩ ገቢዎች መምሪያ አስታውቋል። ደስታ ካሳ።
በጎንደር ከተማ በሚገኙ ሆቴሎች ላይ ተዘዋውረን የደረሰኝ አጠቃቀም ሂደታቸውን ለመቃኘት በተገኘንበት ጊዜ አገልግሎት ሲያገኙ ያነጋገርናቸው አቶ ሀብታሙ ብርሃኑ ለሚያገኙት አገልግሎት ደረሰኝ የመቀበል ልምድ እንደሌላቸው ያነሳሉ። ዋስትና ለሚያስፈልጋቸው ምርቶች ካልሆነ በስተቀር የደረሰኝ አጠቃቀማችን ችግር አለበት ሲሉም ይገልጻሉ።
ደረሰኝ መቀበል ልምዳችን ብዙውን ጊዜ እኛ በማህበረሰቡ ዘንድ የግዴታ ካልሆነ በስተቀር አብዛኛውን ጊዜ ለቤት እቃና ለፍጆታ የምንጠቀምባቸው ላይ ብዙ ያን ያህል ግን አብዛኛውን ጊዜ ቤታችን ላይ ቋሚ እቃዎች በምንገዛበት ሰዓት ለራሳችን ለ warranty ወይም ደግሞ እቃው ቢበላሽ በዚህ ሰዓት የአንድ አመት የ2 አመት ዋስትና ስለሚሰጥ እንደ ግዴታ አምጡልን እንቀበላለን ደረሰኝ። ከዛ ውጭ ላለው ነገር ለዕለት ፍጆታ ለሚሆን ነገር ብዙ ጊዜ ማህበረሰቡ ደረሰኝ የመቀበል ልምዱ ያን ያህል።
አገልግሎት ሰጪ የንግድ ተቋማት እንደየደረጃቸው ደረሰኝ የመቁረጥ ግዴታ እንዳለባቸው ይታወቃል። በተቋማቸው ሊገለገል ለመጣው ደንበኛ ሁሉ ደረሰኝ እንደሚሰጡም ነው የነገሩን።
ዮሐንስ ጌትነት እባላለሁ። የኤጅ ሆቴል reception። ደረሰኝ ደግሞ የግድ ነው። የድርጅቱን ስም የእንግዳውን ስም በማስገባት እና TIN number ኡን በማስገባት የግድ ደረሰኝ እንቆርጣለን ማለት ነው። የማይፈልግም ቢሆን የግድ ደረሰኞች ተቆርጠው ያው እስከ 6 ወር እንጠብቀዋለን ማለት ነው። ከዛ በኋላ ነው ሊወገድ የሚችለው እንጂ ደረሰኝ መቁረጥ ግዴታችን ነው፣ እንቆርጣለን።
ኮማንደር ሲሳይ ታደሰ እባላለሁ። የዚህ ካፕራ ዋሊያ ኢን ሆቴል ስራ አስኪያጅ ነኝ። በሚገባ ነው ደረሰኝ የሚቆረጥ ምንሰጥ እና ምንም ችግር የለም።
ለሰጡት አገልግሎት ለተፈጸመ ክፍያ ደረሰኝ መቁረጥ ስራን በተገቢ መንገድ ከመከወን ባለፈ የሚገኘውን ገቢ ለአካባቢ ልማት እንደሚውል የሚገልጹት የንግድ ተቋማቱ ለደንበኞቻቸው ደረሰኝ በመስጠት ሂደታቸው ተገልጋዩ ማህበረሰብ ላይ የፍላጎት ማነስ ችግር መኖሩን ያነሳሉ።
አንዳንድ የመንግስት ተቋማት ሲመጡ ካልሆነ በቀር ደረሰኝ በአግባቡ ሊወስዱልን የሚችሉ ማህበረሰቡ ደረሰኝ የመውሰድ እንትኑ ትንሽ ደከም ይላል። ግዴታ ሳይሆን በቃ እኛ ይሄ ለመንግስት ልማት አገልግሎት ይውላል በሚል ነው። አሁን በፊትም እኛ ትምህርቱን ወስደናል።
ደረሰኝ ስትሰጠው ለምን ትቆርጠዋለህ የሚልም አለ አውቃለሁ። ምክንያቱም ጥቅሙን ቢያንስ ከ115% ተሰብስባ ለመንግስት ወይም ደግሞ ለአካባቢ ልማት መዋሉን የማያውቅ ብዙ ሰዎች አሉ።
በጎንደር ከተማ አስተዳደር ደረሰኝ የሚቆርጡና የሚመሰገኑ የንግድ ተቋማት ቢኖሩም ደረሰኝ አቆራረጥ ላይ ወደ ኋላ የሚሉ ተቋማት መኖራቸውን የጎንደር ከተማ አስተዳደር ገቢዎች መምሪያ ኃላፊ ወይዘሮ ሙሉቀን ብርሃኑ ነግረውናል።
በተሻለ መንገድ ደረሰኝ የሚቆርጡ ግብር ከፋዮች አሉ። በዛው ልክ ደግሞ የማይቆርጡ ግብር ከፋዮች አሉ። ይህም ስህተቱ ችግሩ የመጣው በሁለት መንገድ ነው። አንደኛው የመጀመሪያው ገዢው የደረሰኝ መቁረጥ የመቀበል ባህሉ በጣም ደካማ ነው። አልፎ አልፎ የሚጠይቅ ሰውም ቢኖር ግብር ከፋዮችም አንዳንዶቹ ለመስጠት ፈቃደኛ አይደሉም። የግንዛቤ ማስጨበጫውን ስራ እየሰራን ነው እኛ። ነገር ግን ህብረተሰቡም ሸማቹም ሻጩም በሚፈለገው መንገድ ይዞ ከተማው በሚያመነጨው ገቢ ልክ በሚደረገው ሽያጭና ግዥ ልክ ደረሰኝ እየተቆረጠ አይደለም።
ተቋማት ለሚሰጡት አገልግሎት ለሚከፈል ገንዘብ ደረሰኝ መቁረጣቸው በከተሞች መሰረተ ልማት ግንባታዎች ላይ የሚውል መሆኑን መረዳት እንደሚገባ የሚያነሱት መምሪያ ኃላፊዋ ከሐምሌ እስከ ታህሳስ አጋማሽ ድረስ 34 ተቋማት ላይ ቅጣት እንደተላለፈባቸው ገልጸዋል።
ጥሩ የሆነ ግንዛቤ ማስጨበጫ ስራ በየመድረኮቹ ተፈጥረዋል። አሁን ጥሩ የሆነ ግንዛቤ ያለ ብለን እናስባለን። ነገር ግን እንደዚህም አድርገን የማይስተካከሉትን almost በዚህ ዓመት ከሐምሌ 1 እስካሁን ወደ 34 ግብር ከፋዮች 50 ሺህ ብር ተቀጥተዋል። ከነዚህ ውስጥ አምስቱ ከፍለዋል። ሌሎቹ ደግሞ በሂደት ላይ ነው ያሉትና already የማይነሳ ቅጣት ነው። ስለዚህ ሰው ከማይነሳ ቅጣትና ይሄ የማይነሳ ቅጣት ብቻ አለመሆኑ ሳይሆን በአመት 3 ጊዜና ከዛ በላይ ከተቀጣ የሚያቀርበው ሂሳብ መዝገብ ጭምር ውድቅ ይደረጋል።
ለተቋማትም ይሁን ለማህበረሰቡ ግንዛቤ በመፍጠር በኩል ክፍተቶች እንዳሉ የገለጸው መምሪያው በቀጣይ ጥብቅ ክትትልና ቁጥጥር በማድረግ ለመንግስት የሚገባው ሀብት እንዲሰበሰብ ጥረት እንደሚያደርግ አስታውቋል።